ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ለእህቶችን ለወንድሞቼ ለተሳዳቢዎች አንድ ነገር ልላችሁ ፈልጋለሁኝ። በአላህ እስከ መጨረሻ ስሙን። ሙስሊም ሆናችሁ የሙስሊም profile መግለጫችን ይዛችሁ በየፖለቲከኛ ስር እየሄዳችሁ በየባለጌ ስር ሄዳችሁ የምትሳደቡ ሰዎች ለእምነታችን መሰደብ ምክንያት ሰበብ እየሆናችሁ ያላችሁት እናንተ ናችሁ። እባካችሁን አላህን ፍሩ፣ አላህን ፍሩ። ፖለቲከኛ መሆን ከፈለጋችሁ የነቢ መሐመድ ሰለላሁ ዐለይሂ ወሰለም ስምና የንቃብ ምናምኖችን የአላህን profile አንሱና የፖለቲካ ፓርቲያችሁን ወይ ደግሞ የዘራችሁን የፈለገ ነገር አድርጉ። እምነታችሁን አታሰድቡ። ብዙ ጊዜ ስለ ፖለቲካ የሚያወራ እሱ ስሜታዊ ሆኖ ያወራል። አንቺ ዘሬ ተነካ ወይ ደግሞ ፓርቲ የተነካ ብለሽ የሆነ ነገር ስትጽፊ እሱ አንቺን የሚያናዳቃል ቀጥታ መጥቶ እምነትሽን ነው ወይ ነብይሽን ያሰደባል ወይ ጌታሽን ይሳደባል ማለት ነው። ጥፋቱ ማን ነው ታዲያ? አንቺ ነሽ። ከዚህ ተቆጠቢ። አንድ በይ። ሁለተኛ ባለጌዎች ስር ሂዶ ባለጌ እንዲሁ ያኔ ስለ ብልግና የሚያወራ ስር ወላሂ ፖለቲከኞች ስርም ሄጄ እንዲሁም ባለጌ የሚያወሩ ሰዎች ስር comment ብቻ ሄጄ ሳይ ወላሂ ከታች እስከ ላይ ያለው ሙስሊሞች ናቸው መልስ የሚሰጡት። ስለ ብልግናም ሲያወሩ ምስቁለት የሚለው comment የምትጽፉም እናንተ ሙስሊሞች ናቸው። ለምን አይታችሁ ድንገት ቪዲዮ ሊመጣ ይችላል። ሳይታው አይታችሁ ዝም አትሉ። እናንተን ይመለከታል። ብልግና ነገር የሚያወራ ሰው እናንተን ይመለከታል። አውቃችሁ ከመጀመሪያ እስከ መጨረሻ ከጨረሳችሁ በኋላ እንትን ያደርግ አላህ ልቦና ይስጠን። የዘንድሮ ነገርስ የምስ ለምን አየሽ ታዲያ? መጀመሪያ ትተሽ አየሽ አይደለ? Comment ማድረግና like ማድረግ ምን አስፈለገሽ? ሌሎቹ መጥፎ ነገር ማስተላለፍ ትተሽ አታልፊ። ስለ ፖለቲካ ሲያወሩ መጥፎ የሚያወራ ከሆነ ትተሽ አትወጪም? ልብሽ ካልቻለ ምን እዛ ስራ አስቀምጦሽ እንድትሳደብ ያደርግሻል? Please አላህን ፍሩ፣ ከዚህ ነገር ተቆጠቡ። ሌላኛው ደግሞ ያው በሌላ መልክ ብናይ ደግሞ ሙስሊሞች መስሎ ደግሞ የሚመጡ የለም ማለት አይደለም። አንዳንዴ እኛ ሙስሊሞች ውይይት በምናደርግበት ሰዓት ከነሱ ጋር እንወያያለን። ስንወያይ ከሙስሊሞች የምንወረወረው ቃላቶች አለው። እንዲህ አይነት አምላክ ይሄን ታደርጋለህ፣ ይሄን ታደርጋለህ፣ አላስፈላጊ ንግግር ነው ይሄ። ይሄን የምልበት ምክንያት ምንድን ነው? ስወያዩ ይወያዩ፣ ሲወያዩ ይወያዩ፣ መዝሙር ካሉ ይበሉ። አንድ ሴት ወይ ተነስታ መዝሙር ስላለች ሄደህ መሳደብ የለብህም። ሊወያዩ ስለ አላህ ካነሱ፣ ስለ ነቢዩ መሐመድ ካነሱ፣ ስለ ዲን ካነሱ መልስ ስጣቸው። መሳደብ መፍትሄ አይሆንም። ተሳዳቢ አንሁን please please፣ ስማችን በተሳዳቢ እንዳንሆን። በዚህ አጋጣሚ ግን አንዳንድ ክርስቲያኖች እንድታወቀ መሐመድ፣ ፋጢማ ምናምን እያሉ profile ኣቸውን ቀይሮ የሚሳደበው አለ። ግን የሚለቁት የክርስትና እምነት ነው። እናንተም ከዚህ ነገር ተቆጠቡ please። እምነትና እምነት አታጋጩ እላችኋለሁኝ። አመሰግናለሁኝ።